ዛሬ የፌቨን እናት እንደዚህ ፈገግ ብላ ስላየኋት በጣም ደስ ብሎኛል። የሞተች ልጇን እንኳን ባይመልሱላትም የኢትዮጵያ ሕዝብ ከጎኗ ሆኖ ግን እንደዚህ ፈገግ እንድትል ደስታዋ እንዲመለስ ስላደረጋችሁ ከልብ እናመሰግናለን። የፌቨን እናትም እንኳን ደስ አለሽ ብያለሁ። ዛሬ ወላሂ በጣም ደስ ብሎኛል። እርግጠኛ ነኝ ሁላችሁም ደስ እንዳላችሁ ተስፋ አደርጋለሁ። ለምን በዚች ልጅ ምክንያት ያላለቀሰ ልቡ ያልተሰበረ አለ ብዬ አላስብም። ለምን በጣም የምታሳዝን የሞተችበት ሁኔታ በጣም የሚያሳዝንና ልብ የሚሰብር ነገር ነው። እንኳን ደስ አለሽ ብያለሁ። ወላሂ ዛሬ ይዤላችሁ የመጣሁት መረጃ እርግጠኛ ነኝ ሁላችሁንም ያስደስታችኋል ብዬ አስባለሁ። እና አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ። ክርስቲያን ወገኖቼም ሰላም ሰላም ብያለሁ። ሰላምታውን ረስቼው ከመጀመሪያ ሌላ ነገር ተናገርኩኝ ማለት ነው። ይሄ ሁሉ ደግሞ ከደስታ ብዛት ነው ማለት ነው እና እርግጠኛ ነኝ ሁላችሁም ደስ ይላችኋል። Like share አድርጉት። ወደ መረጃው ልውሰዳችሁ ማለት ነው። መረጃው ደግሞ ምን ይላል መሰላችሁ? በነገራችን ላይ በተወላገደ አማርኛም ቢሆን አዳምጡኝ ማለት ነው። ከንቲባችን አዳነች አቤቤ እና የከተማው አስተዳደር የከፍተኛ አመራሮች ዛሬ የፌቨንን እናት በማግኘት አጽናንተዋታል ይላል። በጣም ደስ ብሎኛል። እናመሰግናለን። እንደዚህ ለተጎዱ ሰዎች ከጎናቸው ሆናችሁ ስለምታጽናኑ በጣም ደስ ብሎኛል። ወላሂ ላዚም። ሲቀጥል ደግሞ ልጇን በግፍ ተነጥቃ ባለባለፈው አንድ ዓመት ፍትህ ሳታገኝ ለቆየች እህታችን የፍትህ ሂደቱን ለመከታተል ያለችበት ሁኔታ የተሻለ እንዲሆንላትና ተጋላጭነቷን ለመቀነስ እንዲመቻት የከተማው አስተዳደር አንድ የመንግስት መኖሪያ ቤት እንዲሁም በሙያዋ እዚሁ አዲስ አበባ ውስጥ እንድትሰራ ማመቻቸቱን ከንቲባ አዳነች አቤቤ ተናግረዋል ይላል። በነገራችን ላይ በጣም የሚያስደስት ነገር ነው። ወላሂ ላዚም እንደሚታውቁት ሙያዋን እንኳን ስራዋን እንዳትሰራ ልጇን ተበዳይ ሆና ልጇን ተገሎባት በጭካኔ ተደፍራባት ተገላባት ያ ሁሉ አሰቃቂ ነገር ደርሶባት የተሰበረ ልቧን ከመጠገን ይልቅ ከቦታ ቦታ እያስፈራሩ ስራዋን እንኳን እንዳትሰራ ከቦታ ቦታ እየቀየረች ያለችበት ሁኔታ ለአንድ ዓመት በሙሉ ፍትህ አታ ፍትህ እየጠየቀች ግን ሀቋን እንዳታገኝ በየቦታው እየፈለጉ እያስፈራሯት የነበረችበትን ሁኔታ ሰምታችኋል። እና ዛሬ ግን ሙያዋን ስራዋንም እንድትሰራ ያለችበትም ሁኔታ የተሻለ እንዲሆንና በፊት ለክፉ ነገር እንዳትጋለጥ በእንትን በማለት አዲስ አበባ የመንግስት ቤት ተሰጥቷት የፍትህ ሂደቱን እንድትከታተል አድርጓታል ማለት ነው። በጣም ነው ደስ የሚለው። የህፃን ፌቨን ጉዳይ ሁላችንም ጉዳይ በመሆኑ ድርጊቱ ተገቢውን ፍትህ ማግኘቱን የሌሎች ህፃናት ተጋላጭነት ለመቀነስ አስተዋጽኦ ያለው ነው። የሁለት ከንቲባ አዳነች አቤቤ የዚህ አይነት ጭካኔ የተሞላበት ድርጊት እንዳይፈጸም በማህበረሰቡ የአመለካከት ለውጥ እንዲመጣ እና ችግሩ የጋራ ጉዳይ መሆኑን ለሁላችንም ኃላፊነታችንን ልንወጣ ይገባል ብለዋል ይላል። በጣም ደስ ይላል። በነገራችን ላይ ኢትዮጵያ ሀገር ላይ እየተደጋገመ ነው ያለው ይሄ ነገር ተፈጥሮ እንኳን ለዚች እህታችን ለዚች ለትንሽዬ ህፃን ፍትህ እየጠየቅን ባለንበት ሰዓት ትልቅ ሰውዬ አዲስ አበባ ላይ አዲስ እንደገና የ5 ዓመት ልጅ ልትደፈር ስትል ደርሶላታል ማለት ነው። ይህ ነገር ደግሞ ይሄ ሰውዬ ለሁሉም ሰው ወንጀል ለፈጻሚው ለሁሉም ሰው መቀጣጫ ካልሆነ ተገቢውን ፍትህ ተገቢውን ቅጣት እስካልተቀጣ ድረስ ምንም አይነት መፍትሄ አይኖርም ማለት ነው። ለምን አንዱ እንደፈለገ ወንጀል ሰርቶ ትንሽ ጊዜ ይቀጣና በመንግስት እየቀለበው ይደልብና ይወጣል። ሌላ እንደገና ወንጀል ይሰራል ማለት ነው። እናም ይህ ነገር ተገቢውን መቀጣጫ እንትን እርምጃ ቢወሰድበት ተገቢ ነው ብዬ አስባለሁ። ይህ ሰውዬ በአደባባይ ነው መሰቀል ያለበት። አንድ ወንጀል ብቻ አይደለም የሰራው፣ ገብቷቸዋል። ደፈራት። ይህ አልበቃ ብሎ አፏን አፍኖ ገሏት። ከዛም በኋላ ደግሞ ያ አልበቃ ብሎት ወድቃ ነው የሞተችው እንድትባል ወይም ደግሞ ሌላ ነገር ሆና ነው የሞተችው እንዲባል ገላዋን በጀናዛዋን ማነው አስባችሁታል? በእንት በምላጭ ተልትሎ ነው አጥቦ ከዛ የጣላት ማን ነው። ከዛ በኋላ የአልበቃ ብሎ ደግሞ እናት ፍትህ ስትጠይቅ እናቷን እንዲያስፈራሉት ከነ ቤተሰቦቹ ከነ ተባባሪዎቹ እያስፈራሩ ከቦታ ቦታ እየተከተሏት ብዙ አደጋዎችን አድርሶባታል። ብዙ ተጽዕኖ ደርሶባታል። ልጇን ተነጥቃ በሞት እንደገና ይህ አልበቃ ብሎ ብዙ አይነት ችግር ነው የደረሰባት። እች እናት ብዙ ነገር ያስፈልጋታል፣ ሕክምና ያስፈልጋታል። ጭንቅላቷ እንኳን ትክክለኛ አይመስለኝም። ለምን አንድ አመት ሙሉ ብቻዋን ነው ስትታገል የነበረው ማንም ሳያቅላት ማን። አሁን ግን የኢትዮጵያ ሕዝብ በሙሉ ከጎኗ ሆኖ ይህንን ነገር ስለተባበራት በጣም ደስ ብሎኛል። ወላሂ ላዚም እኛ ኢትዮጵያውያኖች አንድ ስንሆን የማናደርገው፣ የማንለውጠው፣ የማናመጣው ለውጥ የለም። ገባችሁ? እኛ ስንበታተን፣ ስንለያይ፣ በቃ በዘረኝነት ስንበታተን ነው እንጂ ለወንጀለኛ መሆን ለሌባም ለሁሉም ነገር የምንጋለጠው አንድ ስንሆን በአንድነት ስንነሳ የማንቀይረው ነገር የለም ማለት ነውና እባካችሁ እባካችሁ ወንጀለኛን ካያችሁ አጋልጡና የእጁን እንዲያገኝ ማድረግ፣ ከዛም ደግሞ ህጉም ደግሞ ተቀይሮ የሞት ፍርድ ሀገራችን ላይ እንዲመጣ እፈልጋለሁ ማለት ነው። ኢትዮጵያ ላይ የሳውዲ ህግ ኢትዮጵያ ላይ እንዲገባልን እንፈልጋለን። ወንጀል የሰራ ሰው በወንጀሉ ልክ እንዲቀጣ ማለት ነው። የሞት ፍርድ ሊኖር ይገባል። ገባችሁ? ወንጀል የሰራ ሁሉ እንደፈለገ ምን ታመጣላችሁ? አሁን ላይ ራሱ ወላሂ ላዚም እቺ ልጅ እንደዚህ ተደፈረች ብሎ ቪዲዮ ሲለቀቅ ምን ችግር አለው ትደፈር፣ ካደገች በኋላ ለሌላ ሰው አይደል እንደ ወስታ የምትሰጠው እያሉ ወላሂ የሚናገሩትና የሚጽፉት እነዚህ ደፋሪዎች፣ ሀገራችን ላይ ደፋሪ በዝቷል። ሁሉም ወንድ እያልኩ አይደለም፣ በነገራችን ላይ ግን በጣም ደፋሪ በዝቷል። በጣም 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 ወንጀል ሰሪዎች ተበራክተዋል ማለት ነው። ያልተሰራ ወንጀል ያልተሰራ ነገር የለም ሀገራችን ላይ። እና እባካችሁ ሁላችንም ፍትህን ጠይቅ። ሁላችንም ከዚች እህታችን ጎን ሆነን ያለውን ነገር ተገቢውን እርምጃ ይወሰድበት ነው ምለው። የዛሬ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ቪዲዮን ግን like፣ share እያደረጋችሁ ለሁሉም ሰው አዳርሱልኝ ማለት ነው። ለቻናሌም ደግሞ አዲስ ሆናችሁ subscribe አድርጉ። የዛሬ ቪዲዮ ይህንን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።